ቅዱስ ነኝ የሚሉ አሉ እና እንደዚህ ያሉትም ደግሞ እስቲ ወንድማችን ኢንጂነር እንዲጨምሩበትና በዛው አራተኛው ጥያቄ ልጆቼ እውነተኛ ክርስቲያን አድርጌ ለማሳደግ ምን ላድርግ? የማህበራዊ ጉዳይ አጠቃቀምስ ልጆቻችንን በዚህ መደብ እንዴት እናድርግ የሚል ጥያቄ አለም። ያንንም በሁለተኛነት እንዲያዩት።
እሺ፣ እግዚአብሔር ይስጥልኝ። ሁለተኛነት እንዲያዩት ያለውን ነው እኔ በአንደኛነት ለማየት ማስበው እንጂ ያው እኔ አርሴማ ነኝ፣ እኔ እንደዚህ በቤተክርስቲያናችን ታሪክ በሰማዕትነቷ የምትታወቅ ናት። ሴቶችን ከማስተማር አንጻር ለመጀመሪያ ጊዜ ገድሏን የተረጎሙት አለቃ አያሌው ናቸው። ከዛ ባለፈ ግን ያው እኔ እሷን ነኝ ካሉ የእኛም ትምህርት እሷን እንዲሆኑ ነው። እሷን እንዲሆኑ ነው። እንደ እሷ ሰማዕት እንዲሆኑ ነው ሰዎችን እናስተምረው። አርሴማ ተገልጣልኛለች የሚል ከሆነ እንድትገለጥለት ነው የእኛም ትምህርታችን፣ ጸሎታችን። ምንም የተለየ ነገር የለውም። ተገልጣልኛለች አንቺ ከባልሽ ጋር ተጣይ ከሆነ ግን አርሴማ አይደለችም ነው የምንላት። እንደዛ ከሆነ አርሴማ አይደለችም። አርሴማ ተባልሽ ጋር ተስማሚ ትላለች እንጂ ከባልሽ ጋር ተጣይ አትልም። ተጎረቤትሽ ጋር ተስማሚ ትላለች እንጂ ከጎረቤትሽ ጋር ተጣይ አትልም። ወደ ቤተክርስቲያን ሂጂ፣ ንስሐ ግቢ፣ ቁረቢ ትላለች እንጂ ይሄ ካህን በጎ አይደለም ብላ አርሴማ አታስተምርም። በጎ ያልሆነ ካህን ሊኖር ይችላል። ስጋውና ደሙና ክህነቱ ግን አለ፣ ሁልጊዜም ቢሆን አለ። ምንም የሚቀር አይደለም። በቤተክርስቲያን ትምህርታችንም እንደው በአካልም ተመስሎ ሁሉ ነው ትምህርት የተሰጠበት። ካህኑ በስነ ምግባሩ ደካማ ከሆነ እጁ ሰው ያለ ካህን የመንግስተ ሰማያት ደጅ አይከፈትም። እንግዲህ ቁልፎ የተሰጠው ለነሱ ነው። የማሰር የመፍታቱ ስልጣን የተሰጠው የነሱ ነው። ከዛ ውጭ ያለ ስጋውና ደግሞ የእግዚአብሔር መንግስት አይወረስም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው። ይሄ ያለው ደግሞ ቤተክርስቲያን ነው። ይሄ የሚፈጸመው ደግሞ በካህናት ነው። ያለሱ ሊሆን አይችልም። ስለዚህ ይሄንን ማያመለክት ጸበልም ከሆነ፣ ማያመለክት ትምህርትም ከሆነ፣ ማያመለክት ሰውም ከሆነ አይሆንም፣ የለም እና አያስኬደንም። ከዛ ባለፈ ጸበልም ብንሄድ ምንም ብንሄድ ከስጋ ነው ምንድነው እንጂ ከሞት አንድንም በቃ። ስለዚህ ታዲያ ከሞትም እኮ ብንድን ለ10 ዓመት ለ20 ዓመት ነው። አሁን እዚህ የሚያጓጓ ምን የሚያስኖር ነገር ኑሮ ነው? ይህን ያክል ነው መከራ የምናየው። ምን የሚያጓጓ ነገር እኮ የለውም። ይህ ዓለማዊ ምን የሚያጓጓ ነገር አለው? እንደ እውነቱን እንነጋገር ከተባለ ደሞዙ አልሞላ ብሎ፣ ኑሮ አልሞላ ብሎን፣ ወር ከወር አልደርስ ብሎን መከራ እያየን ያለ ነው። እና ምኑ ገና ይሳካልናል ብለን እኮ ነው ስቃይ እያየን ያለ ነው። እና ገና ይሳካልናል በሚል አሁን ያለውን መንፈሳችንን ለምን እናበላሸዋለን? ተሳካም አልተሳካም ከእግዚአብሔር የሚበልጥብን ነገር ሊኖር አያስፈልግም። ትልቁ ጉዳያችን ከእግዚአብሔር ጋር መኖር ነው። ከእግዚአብሔር ጋር በቤተ እግዚአብሔር መኖር ነው እና እሱን ነው ማስቀደም ተገቢ የሚሆነው። ይህን እግዚአብሔር የሚወስድብን የለም። የምንፈልገውን ግን አሁን በጸበሉ በምኑ የምንፈልገው ይወሰዳል። አሁን ጤናው ብላችሁ ካላችሁት ዛሬ የነበረው ጉንፋን ነገ ደግሞ በሆድ ቁርጠት ይቀየራል። አንዱ አንዱን ይወስደዋል። እግዚአብሔርን ግን የሚወስድብን የለም። ትልቁ ጉዳይ መሆን ያለበት እሱ ነው። ደግሞ ብንሞትም ደግሞ የምንሄደው ወደ እግዚአብሔር ነው፣ ወደ እግዚአብሔር ነው። ከዛ ባለፈ ደግሞ እንዳንሞትም ምክንያት ካለና ኑሮ መኖር ካለብን ለእግዚአብሔር መንገር ነው። እግዚአብሔርን ባናርቀው ጥሩ ነው። አርቀን እንዲያው በአጋንንት ውስጥ ለማየት ባንሞክር ጥሩ ነው። እግዚአብሔር ሩቅ አይደለም። እግዚአብሔር በጣም ቅርብ ነው። በጣም ቅርብ ነው። አብሮን እኮ ነው ያለ። መንግስተ ሰማያት እናንተ ጋር ናችሁ። በቃ እግዚአብሔር እኮ እዚህ ነው። በቃ ከኛ ጋር ይሰማናል እኮ። ቅድም አባታችን እኮ ብለዋል። ምንም አትጠራጠሩ፣ እንዲያው ሃይማኖት ቢኖር ይሰማል። አረ እንዲያው ባይኖርም ሰምቶናል። ስሙን ስለጠራን እኮ ራሱ ይሰማናል። አባት አይደል እንደ እግዚአብሔር? በዚህ አንቀጽ እኮ ነው ማየት መቻል ያለብን። አባት ነው እኮ፣ አባት ለልጁ ያለው ሁኔታ እዩት እንጂ። እና ሲባልም እኮ የተነገረው እሱ ነው። መቼም ዳቦ ቢለምነው ድንጋይ የሚሰጥ የለም አይደል? አሳ ቢለምነው እባብ የሚሰጥ የለም። እናንተ እንደዚህ የምታደርጉ ከሆነ ነው ያለ። እናንተ ተፈጠራችሁ ውስን የሆነ አስተሳሰብ ያላችሁ፣ ውስን የሆነ አካል ያላችሁ፣ ውስን የሆነ ገንዘብ ያላችሁ፣ ውስን የሆነ እውቀት ያላችሁ እናንተ እንዲህ የምታደርጉ ከሆነ እኔማ ነው ያለው። በቃ እግዚአብሔር አባቴ ነው ብለን ካልን ብዙ ነገር ነው የሚሆነው። ብዙ ነገር እንዲሆንልን፣ ብዙ ነገር እንዲደረግልን ተዘጋጅቶልናል። ብዙ ነገር በእርግጥ ያው እንደኔ እረዳለሁ፣ ይገባኛል ችግሩ። በሽተኞቻችንን ለማሳከም በቂ ገንዘብ የለንም። በሽታ እንዳይዘንም ያለ አኗኗር ለመኖር በቂ የሆነ እውቀቱም ሀብቱም ገንዘቡም የለንም። የቸገሩን ብዙ ነገሮች አሉ። ስለዚህ እነዚህ ችግሮቻችንን ባለን እውቀት ባለን ገንዘብ ለመወጣት አልቻልንም። ስለዚህ ተአምር እንፈልግላቸዋለን። ያው ከአንቱም አልቻልንም መሰለኝ አይደል? አልሆነልንም። እኛም በጸሎት አላገዝናቸውም። ያው እስካሁን በካህናቱ መካከል ያለው ስራ ደሞዝ ነው አይደል? ትንሽ ተደሞዝ ከፍ አላለም። ወደ አባትነት የካህናቱም እንደው ከፍ አላለምና በጸሎትም አላገዙንም እነሱም ያው ይመስለኛልና ነገር ተደራረበብን። እንደው አንዷ መጣ አሁን እንደዛ ብላ ጉራ ከረዮ የምትልበት ሀገር ኢትዮጵያ ሲሆን አያሳፍርም? በጣም እኮ የሚያሳዝን እኮ ነው። የስንቱ መጫወቻ እንሆን። አንዱ መጥቶ በካራቴ ነው እኔ ማዋጣ እያለ ይዘራል። አንዷ መጣ ደግሞ እንዲህ ነው የምትቀልድ፣ መቀለጃ እኮ ሆን ነው ወገን። የእነ አቡነ ተክለ ሃይማኖት ሀገር እንዲህ መቀለጃ ይሁን፣ እንዲህ መቀለጃ ይሁን። የእነ አቡነ ሳሙኤል ሀገር እንዲህ መቀለጃ ይሁን። በጣም እኮ የሚያሳዝን እኮ ነው። በጣም የእነ አባ ጊዮርጊስ ዘጋስጫ ሀገር፣ የእነ አድማሱ ጀንበሬ ሀገር፣ የእነ አካለ ወልድ ሀገር፣ የእነ ኤስድሮስ ሀገር እንዲህ ማንም እንዲያው መቀለጃ እና እንዲያው መፈንጫ ይሁን። ይህ እኮ በጣም አሳፋሪ ነው። ግን ምን እናድርግ፣ ምን እናድርግ? እስከሚሆንልን ታግሰን እናልፈዋለን። እየተያየን ነው፣ ከእነሱም ጋር እየተያየን ነው። አንላቀቃትም፣ አንላቀቃትም። ማንም በዚህ ቤተክርስቲያን ቀልዶ አይሄድም፣ ቀልዶ አይሄድም። ማንም ጠንቋይ ቀልዶባት አይሄድም። እናንጠለጥለዋለን አንድ ቀን፣ አትጠራጠሩ። እውነቴን ነው የምነግራችሁ። ይህ ቤተ እግዚአብሔር ነው። እግዚአብሔርን ይዘን ነው የምንኖረው እና የሚቀለድበት አይነት ቤት እንዳይመስላችሁ። በደንብ አድርጎ እግዚአብሔር ይቀጣል። እንዲህ አባት ቢሆን እኮ ፈጣሪ ነው፣ ይቀጣል፣ ይቀጣል። ያንዳንዱ ቡራ ከረዮ የሚለው ሁሉ ያገኛታል የእጁን፣ እንዳይመስላችሁ እንዳይመስላችሁ። ይሄ እንደሚባለው አባባል አለ፣ ዳተኛ ነህ ታስበላኛለህ እንደሚባለው እንዳይመስላችሁ። ዳተኛ ይሆን እንጂ ይፈርዳል፣ ይፈርዳል። እና አንዳንድ ጊዜ ማወቅ ያስፈልጋል። እና አኗኗራችሁን አስተካክሉት፣ አስተካክሉት፣ ለዩት። ለመለየት ተማሩ፣ ለመለየት ተማሩ። እኛም ደግሞ ለማስተማር እንሞክራለን። የሚያስተምሩ አካላት እንዲበዙ ማድረግ እንሞክራለን። እና በዛ አንቀጽ ብታዩት ጥሩ ነው። በደንብ ትምህርቱ ስለተሰጠበት ግን ብዙ አላነሳም በዛ አንቀጽ እና ሁለተኛውን ነው አንደኛ ባደርገው። በእርግጥ ሁለተኛው ከልጆች አስተዳደግ ጋር የተገናኘ ነው። ስለዚህ እንደ መምህር ትምህርት በግዕዝ ከሄድኩበት ስለማይሆን እሱም ትንሽ ABCD ያስፈልገዋል። ምክንያቱም የልጆች አስተዳደግ በራሱ ምናልባት በ3 credit hour የሚወሰድ የአንድ semester course እንኳን ላይበቃው ይችላል እና በ ABCD መንገድ መሄድ ጥሩ ነው። በምናየው ማለት ፊደሉን እናያለን። ሀን ለን ጭምር እያየን ነው፣ ፊደሉን እያየን። ስለዚህ በፊደል ውስጥ ያለውን ውጣ ውረድ፣ መነሳት መውደቁን አብረን እያየን አምስቱ የስሜት ሕዋሳቶቻችን አብረው የመተባበር እድል አላቸው። ድምፅ ብቻ ነው የሚያጡት፣ ድምፅ ብቻ ነው የሚያጡት። በዛ ውስጥ ዘልቀን ስንገባ ደግሞ ፊደላት ድምፅ ማውጣት ይጀምራሉ፣ መጮህ ይጀምራሉ፣ ከፊደልነታቸው ማለፍ ይጀምራሉ። ግን እዛ ደረጃ ለመድረስ ደግሞ ንባብን በደንብ አድርጎ ማወቅ መረዳት ይፈልጋል። በዚህ መጠን እንዲያድጉ ልጆቻችን እስኪ እናስነብባቸው፣ በቤታችን ደረጃ እናስነብባቸው፣ እንስጣቸው። ማታ ላይ ውዳሴ ማርያም ያንብቡ። የዕለቱን ምን አለ ቢያነቡ፣ ወይስ ከዕለቱ ግማሹን ቢያነቡ፣ ወይም አንዷን ክፍል ቢያነቡ እንስጣቸው። ቀጣይ የቤተክርስቲያንን መጽሐፍ ተለቅ ካሉ ያንብቡት። ስንክሳሩንስ ቢያነቡት ምን አለ ያንብቡት። የእነሱ እኮ ሀብት ነው። ከዛ ልፍ ሲል ደግሞ የቤተክርስቲያን መጻሕፍትን ግዙና ስጧቸው፣ ያንብቡ። ተርኩሉ ይበሏቸው እስኪ ይተርኩላችሁ፣ ይንገሯችሁ እስኪ።
የነ ማሞ ቂሎን ብቻ ታሪክ አይደለም፣ የቤተክርስቲያን ውስጥ ያለውን ታሪክም እስኪ ንገሩን። በዚህ ደረጃ እንስጣቸውና መጽሐፍት እናስነብባቸው። ለነገሩ እነሱን ለማስነበብ ለካንም መጽሐፍ ያስፈልጋል። አንተ መጽሐፍ ደግሞ ቤታችን ለካንም የለም። መጽሐፍም ለካንም መግዛት ሊኖር ነው። ሲናገሩም እንድናደምጣቸው ይሁን እና ልጆችን ማሳደግ በእርግጥ እንዲህ ቀላል ጉዳይ አይደለም፣ ሰፊ ጉዳይ ነው። ግን መሰረቱ ትልቁ ጉዳይ ልጆች የእግዚአብሔር ስጦታዎችና የእግዚአብሔር ጭምር መሆናቸውን አውቀን በቤተ እግዚአብሔር ለማሳደግ መጣር፣ ከዛ ውጭ ደግሞ የልጆችን ጠባይ መረዳት፣ ልጆቻችንን ማስተማር የምንችለው በቤተክርስቲያናችን ትምህርት እስከ 14 ዓመት እንዲህ አይነት አካሄድ፣ ከዛ በኋላ ለልጆቻችን ጸሎት ማድረግ ነው። ከዛ በኋላ ያለው ጸሎት ማድረግ ብንጠማጠም በዚህ ውጣ በዚህ ውረድ ብንለው በልጅነት ያልሰጠነውን የትም ሊያመጣው አይችልም። ስለዚህ እግዚአብሔር እንዲረዳው መጸለይ ነው። ይህንንም ማወቅ መቻል ያስፈልጋል። ስለዚህ ያለን የተሰጠን ጊዜ ይሄ የልጅነት እድሜ ነው። ልጆቻችን ላይ ልናስቀምጥ የምንችለው ትልቁን ጉዳይ ማለት ነው። ያንን ጉዳይ በአግባቡና በስነ ስርዓቱ መጠቀም ያስፈልጋል። እንደዛ ካደረግን ልጆቻችንን እናገኛቸዋለን። ልጆቻችንንስ የምናገኛቸው ለምን ይሆን? ድሃ ስለሆን እንዲያግዙን ይሆን? በእሱ አንቀጽ ብቻ አይመስለኝም። መቼም ልጅ ሀብታም ሆኖ ገንዘብ እንዲሰጠው የሚፈልግ ወላጅ በጣም ጥቂት ነው፣ እርግጠኛ ነኝ። ብዙ ወላጅ ልጁ ትልቅ ደረጃ በመድረሱ የሚሰማው ደስታና ሐሴት በምንም የሚተረጎም በምንም የሚቀየር አይደለም። ያንን ለማግኘት ግን ትልቅ ለሆነው ለእግዚአብሔር እንስጣቸው። ትልቅ ለሆነው ለእግዚአብሔር መሆን የሚችሉበትን መንገድ እንነሳ፣ እንውጣ፣ እንውረድ፣ እንጣር። ዝም ብለን ትልቅ ትምህርት ቤት ብቻ እያለ ትልቅ ገንዘብ ብቻ እየከፈልን አናስገባቸው። ትልቅ የሆነውን እግዚአብሔር እንዲያውቁ ትልቅ የሆነው የእግዚአብሔር ቦታ ላይም ደግሞ እናምጣቸው። በዛ በትልቅነት አንቀጽ ደግሞ እንዲማሩ መማሪያ የሚሆነውን ጉዳይ ደግሞ በዛ በትልቅነት አንቀጽ እናዘጋጅላቸው። በጣም ብዙ አብያተ ክርስቲያናትን በትላልቁ ሰርተናል፣ እየሰራን ነው። ቅድም እያየን ነበር። በጣም ትላልቅ ካቴድራሎች እዚህም አሉ። ኢትዮጵያ ውስጥም በጣም ትልቅ ካቴድራሎች አሉ። የሚያሳዝን ነው። ምንም አይነት ድንኳን ግን የለም። ቃለ እግዚአብሔር እንዲህ ሆኖ ለመማር ድንኳን እንኳን የለም። አያችሁ፣ ሰንበት ትምህርት ቤት ለመማር አዳራሽ እንኳን የላቸውም። ምንድነው የምንሰጣቸው? መቃብር ቤት፣ ወደዛ ሂዱ። በጣም ትላልቅ ግን አዳራሾች አሉ። በጣም ትላልቅ ካቴድራሎች አሉ። ሰው ላይ ወደ መስራት ካልመጣና ልጆቻችን ላይ መስራት ካልቻለ ችግር ነው። ካልቻለ ችግር ነው። ስለዚህ አሁን ዞር ማለት መቻል ያስፈልጋል። አሁን ሰው ወደ መስራት መምጣት ያስፈልጋል። ሰው ወደ መስራት መምጣት ያስፈልጋል። ሰው ለመስራት የሚያስችሉ አዳራሾችን ወደ ማዘጋጀት መምጣት ያስፈልጋል። ሰው ለመስራት የሚያስችሉ ቁሳቁሶችን ወደ ማሟላት መምጣት ያስፈልጋል። ትላልቅ ካቴድራሎችን ሰርተናል። ለእነሱም የሆኑ ስዕላትን አስለናል። ለዛ የሚሆኑ የካህናት ልብሶችን አዘጋጅተናል። ለዛ የሚሆኑ መስቀሎችን አዘጋጅተናል። አሁን ደግሞ ትላልቅ ልጆችን ለማፍራት ደግሞ ለዚህ የሚሆን ደግሞ ሰው ማፍራት የምንችልበትን ደግሞ ተቋም ስፍራ ማዘጋጀት ያስፈልጋል። ማዘጋጀት ያስፈልጋል። አንድ ነገር ነግሬያችሁ ቢበቃኝ ጥሩ ነው። ነገር ቢበዛ ባህያ አይጫንም። ብዙ ነው ጉዳዩ። በዚህ ደረጃ ግብፃውያን በጣም እጅግ አድርገው ይበልጡናል። እና በእነሱ አንቀጽ በዓይኔ ያየሁት ጉዳይ አንድ ቤተክርስቲያን ቤተክርስቲያን ሆኖ እንዲከፈት ሁለት ጉዳይ መሟላት አለባቸው። የመጀመሪያው ቤተክርስቲያኑ ትምህርት ቤት ሊኖረው ያስፈልጋል። ትምህርት ቤት ከሌለው ሊቀ ጳጳሱ መጥተው አይባርኩትም፣ አይባርኩትም። በሁለተኛ ደረጃ ደግሞ አንድ ላይ ተያይዞ ካፍቴሪያና የመጽሐፍ ቤት ሊኖረው ያስፈልጋል። መጽሐፍ ቤትም ከሌለው አይባርኩትም፣ አይባርኩትም። በዚህ አንቀጽ ስለሰሯቸው አብያተ ክርስቲያናቶቻቸው በሙሉ ምሉ ናቸው። ስለዚህ አንድ ሰው ልጁን ወስዶ አንድ ቤተክርስቲያን ውስጥ ቀኑን ሙሉ መዋል ይችላል። ቀኑን ሙሉ መዋል ይችላል። ትምህርት ቤት ስላለ ከትምህርት ቤቱ ጎን ለጎን መጫወቻ አለ፣ ባስኬትቦል አለ፣ እግር ኳስ አለ፣ ብዙ ነገር አለ። ስለዚህ ልጁ መጫወት ይችላል ማለት ነው። ቢርበው ካፍቴሪያ አለ፣ ካፍቴሪያ መብላት ይችላል። Library አለ፣ library ውስጥ ገብቶ መጽሐፍ ማንበብ ይችላል። የመጽሐፍ መሸጫ አለ፣ መጽሐፍ መግዛት ይችላል። ስለዚህ ቤተክርስቲያኑ ሙሉ ነው፣ ሙሉ ነው። እኛ ግን አሁን በዚህ አንቀጽ ሙሉ የሆነ ቤተክርስቲያን አለ ልጆቻችንን አሁን ቤተክርስቲያን ጥለን ሂደን ማታ መጥተን መውሰድ የምንችልበት ሁኔታ አለን። ለዚህ እንሰራለን። ለልጆቻችን ስንል ቤት ውስጥ ሰራተኞች አሉን። ለልጆቻችን ስንል ግን ቤተክርስቲያን ለምን ሰራተኛ ማይኖረን? ለምን ማይኖረን? በዚህ አንቀጽ ሁሉ አስቦ ለልጆቻችን መስራት ያስፈልጋል። ልጆቻችን የኛ የሀገር የቤተክርስቲያን ተረካቢ መሆን እንዲችሉ የምንፈልግ ከሆነ እግዚአብሔር ይስጥልኝ።
እሺ ዲያቆን ኢንጂነር የሰማናቸው ነገሮች በትክክል ማስተዋል ይኖርብናል። ሌላም ጊዜ ብዙ ጊዜ ይጠየቃሉ። በተለይም ይሄ የአጋንንት ምስክርነት፣ ሌሎችም እንደዚሁ ህፃናትን ማስተዳደር መምህራኑ በሰፊው ነግረውናል። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እግዚአብሔር አምላካችን የአገልግሎት ዘመናቸውን ይስጥልን። ሌላው ክፍል 2 ከሰዓት ይቀጥላል። አንዳንድ ሰዎች ሲወጡን እያየን ነው፣ ግን እንዳትወጡ ሰፊ ትምህርት ይሰጣል። በሀብረት ሕይወት ብዙ ጥያቄዎች ይመለሳሉ። ስለዚህ ክፍል 2 ከምሳ በኋላ ይቀጥላል። ሌላው በዚሁ አያይዤ የምናገረው ስለ ቡና ያነሳችሁት ጥያቄ አለ። እዚህ ጋርም ቡና የሰንበት ትምህርት ቤት ወጣቶች ለገቢ ይሆን ዘንድ እዚሁ አዘጋጅተዋል። ቡና መጠጣት ምንም ችግር የለውም። በኋላም ሊቃውንቱ ይዳስሱታል። እንደውም ማትጠጡ ካላችሁ የሚጠጡትን ጋብዟቸው እና ገቢው ለዚሁ ቤተ ክርስቲያን ነው እና ብዙ ጊዜ ይሄ ከ80ዎቹ ጀምሮ ከባህታዊ ማናቸው ስማቸው አልጠራም እኛ ጀምሮ ጊዜ ይነሳል ስለ ቡና። ከዚህ ቀደም በሰፊው ብዙ ተደርጎበታል። የሚጠላ ሁኔታ አለ። ይሄ ሀሜቱ ምኑ ምኑ ነው አብሮ የሚቀርበው እንጂ ቡና ምንም ችግር የለውም። ለሚቀርብ ካብላችሁ ያላችሁ ነው። እንግዲህ ቢቸግረን ይሄን እንደምታዩት መቃኞም ብዙ ነገር ይፈልጋል። ዛሬ ከኛም ብዙ ነገር ይፈልጋል። ያንኑ እናሟላ ዘንድ ይሆናል። አንድ ሲኒ ቡና 10 ብር ነው። ሁሉም ሰው ቢገዛ ያለው ያህል ጥሩ ነው ማለት ነው እና በዚሁ እንደው እሱን ጥያቄ በዚሁ ልለፈው ብዬ ነው። ጨርሰናል። በክፍል 2 እንገናኛለን። እግዚአብሔር አምላካችን እስከዚህ ሰዓት ያቆየን። አምላካችን እግዚአብሔር የተመሰገነ ይሁን። ወደ መርሃ ግብር መሪው እንሄዳለን።